በኢትዮጵያ በአንዳንድ አካባቢዎች አልፎ አልፎ የሚከሰቱ የጸጥታ ችግሮች ዜጎች ተረጋግተው ሕይወታቸውን እንዳይገፉ ብሎም የዕለት ተዕለት ተግባራቸውን ያለምንም ስጋት እንዳያከናውኑ አዳጋች ሁኔታን የፈጠረ ነበር። ባለፉት ጊዜያት ሲፈጸሙ የነበሩ የሀገርን ሰላም የማወክ ተግባራት በተቀናጀና በተናበበ መልኩ የሚከናወኑ እንደነበሩ የገለጸው የሰላም ሚኒስቴር፣ ይህንንም የሰላም ችግር ለመቅረፍ የተለያዩ ተግባራት በመንግስት ሲከናወኑ መቆየታቸውን አስታውቋል። በዚህም አሁን ላይ በመላ ሀገሪቱ ካለፉት ዓመታት አንጻር የተሻለ ሰላም ማረጋገጥ መቻሉን ነው የሰላም ሚኒስትሩ መሐመድ ኢድሪስ የተናገሩት።
ከባለፉት 3-4 ዓመታት ስንመለከት በሰሜኑ በተደጋጋሚ በሶስት ዙር የተደረገውን ጦርነት፣ ስርዓት ለማፍረስ የተደረገ ጦርነትን ጨምረን በተለያዩ የሀገራችን ክልሎች በጽንፈኛ ኃይሎች የተደረጉ ሙከራዎች፣ ይሄ ደግሞ በውስጥ ባሉ በ economic አሻጥሮች የሕዝብን ብሶት ሊቀሰቅሱ በሚችሉና በሚዲያና በዲፕሎማሲ ሳይቀር የታጀቡ ሀገርን የመፈተን ሁኔታዎች አሁን ባለበት ሁኔታ ላይ ተገትተዋል። ይህ ስንመለከት ዝርዝር አድርገን ማየት እንችላለን። ከ2 ዓመት በፊት አማራ ክልል የነበረው ሁኔታ አሁን ስናየው በፍጹም በፍጹም የሚወዳደር ጉዳይ አይደለም። አሁን አማራ ክልል ማለት እችላለሁ በሁሉም አካባቢዎች አንጻራዊ ሰላም ሰፍኗል። ይህን ሰላም የማጽናት ስራዎች ደግሞ ቀጣይ phase ኦች ላይ የሚደረጉ ጉዳዮች ናቸው። ኦሮሚያ ክልል almost በሁሉም ክልል በሚባሉበት የክልል ቦታዎች በሚባሉ ሰላም ሰፍኗል። በጋምቤላም፣ በአፋርም፣ በሶማሌም፣ በሁሉም ማለት እንችላለን በተለያዩ ቦታዎች ከሚፈጠሩ የወንጀል እንቅስቃሴዎችና በሀገራችን ከነበርንበት ሁኔታ ሲነጻጸር አንጻራዊ ሰላም ተረጋግጧል፣ ሰፍኗል ማለት እንችላለን።
አሁን ላይ በጸጥታው ዘርፍ የተገኘው ውጤት መንግስት፣ ህዝብና የጸጥታ ተቋማት በትብብር መስራት በመቻላቸው የተመዘገበ መሆኑም ነው ሚኒስትሩ የገለጹት።
መንግስት፣ ህዝብ በቅንጅት በተለይ ደግሞ የጸጥታ ተቋማት በሰሩ ስራ መንግስት ያደረገውን የሰላም ጥሪ በመጠቀም ወደ ሰላም የሰላም ግብዣውን የተቀበሉ አካላት ያደረጉት አስተዋጽኦ፣ አጠቃላይ ደግሞ የፖለቲካውም የጸጥታውም ስራ ተቀናጅቶ በመሰራቱ በሀገራችን አንጻራዊ ሰላም ተገኝቷል። የምናውቀው ችግር ውስጥ የነበሩ ክልሎች አሁን የህዝብን እለት ተዕለት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴ የሚያግዙ ሁኔታዎች ተፈጥረዋል። ይህ ግን የሚያዘናጋ ወይም ይህ ግን አለቀ ማለት አይደለም።
ከሁሉም ክልሎች የሰላምና የጸጥታ ዘርፍ አመራሮች የተገኙበት የምክክርና የስልጠና መድረክ በሰላም ሚኒስቴር አዘጋጅነት ለ2 ቀናት ተካሂዷል። ሰላማችንን ማጽናት ለኢትዮጵያ ማንሰራራት በሚል መሪ ሀሳብ የተካሄደው የምክክር መድረክ ዓላማ በአንዳንድ የሀገሪቱ አካባቢዎች አልፎ አልፎ የሚስተዋሉ አለመግባባቶችን ከፍ ወዳለ ደረጃ ከማደጋቸው በፊት ግንዛቤ በመፍጠር ሰላምን ለማጽናት እንደሆነ ነው የተገለጸው። ኢትዮጵያ በማንሰራራት ላይ ትገኛለች ያሉት የሰላም ሚኒስትር መሐመድ ኢድሪስ፣ ይህንን በተለያዩ ዘርፎች የተመዘገበውን ውጤት ማስቀጠል የሚቻለው ሰላምን በማረጋገጥ መሆኑን ተናግረዋል።
የኢትዮጵያ ማንሰራራት በሀገራችን እውን መሆን ጀምሯል። ይህ የማንሰራራት ምዕራፍ የሚሳካው የሰላም የተፈጠረውን አንጻራዊ ሰላም ማጽናት ስንችልና ለልማታችን ለብልጽግናችን ምቹ የሆነ environment ወይም ከባቢ ስንፈጥር እንደሆነ ይታወቃል።
ከጣቢያችን ጋር ቆይታ ያደረጉ በመድረኩ ተሳታፊ የነበሩ አመራሮችም መሰል መድረኮች የጋራ ግንዛቤን ለመያዝ አስፈላጊ መሆናቸውን ተናግረው የሚፈጠሩ ችግሮችን በራስ አቅም ለመፍታት የሚያግዝ ነው ብለዋል።
በመጀመሪያ ደረጃ አጠቃላይ አገራዊ ገጽታ እያንዳንዱ የራሱን አካባቢ ብቻ ሳይሆን ሌላም አካባቢ ያለው የሰላም ሁኔታ ምን ይመስላል የሚለውን በጋራ የምንማማርበት፣ የጋራ ግንዛቤ የምንይዝበት ነው።
ይህን አመራር እና አጠቃላይ የኢትዮጵያ ሕዝብ ይህን የተገኘው አንጻራዊ ሰላም በቀጣይ ዘላቂ ማድረግ እያንዳንዱ የራሱ ኃላፊነት እንዳለበት እና በዋናነት እያንዳንዱ አመራር ከላይ እስከታች የራሱ ድርሻ መውጣት እንዳለበት፣ በተለይ በየአካባቢ የሚፈጠሩ ትናንሽ የጸጥታ ችግሮች በራሱ እየፈታ፣ በአቅሙ እየፈታ አካባቢ ሰላም የማድረግ አልፎም ለሀገር የሚተርፍ ሰላም ለማምጣት እና ሀገራችን ጸጥታው እና ሰላምን ለማጽናናት እያንዳንዱ የራሱ የድርሻ መስራት አለበት የሚል መድረክ ነው።
የህብረተሰቡን ተሳትፎ ከፍ በማድረግ የሰላም እሴቱን ማሳደግ እንደሚጠበቅበትም ተመላክቷል። ከምክክርና ከስልጠና መድረኩ የሚጠበቁ በርካታ ውጤቶች እንዳሉ የተገለጸ ሲሆን፣ በክልሎች ሰላምንና የልማት ስራዎችን የሚያውኩና የሚያደናቅፉ ግጭቶችን የመከላከል አቅምን ማሳደግ ዋነኛው ነው ተብሏል።